ሰላም ጤና ይስጥልኝ የራዩማ ሚዲያ ዩቲዩብ ቻናል ቤተሰቦች፣ እንደሚታወቀው ቻናላችን ወደ እናንተ የሚያደርሰውና ሲያቀርብ የነበረው ቀልዶችና ፕራንኮች እንደሆኑ ይታወቃል። አሁን ግን በሀገራችን አጋጥሞ ያለውን የአንበጣ መንጋ አስከፊና ዘግናኝ የሕዝቦችን ሕልውና የሚፈታተን ችግር ነው። ታዲያ ይህንን አይቶ ዝም ያላለው የራዩማ ሚዲያ በቦታው ደርሰን ይህን ወደ እናንተ ለማድረስ ወደድን። አብራችሁን ሁኑ። ቀደምት አባቶች፣ ሊቃውንት፣ ነቢያት ይህንን አስፈሪ ጊዜ እንደሚፈጠር በትንቢታቸው አስቀምጠው ነበር። ነገር ግን ይህ ትንቢት የሚፈጸምበት ኃጢአቱ የበዛ፣ ለክፋት ቅርብ የሆነ፣ ጭካኔ ምንም ላልሆነች ሰው እንደሆነ ማንም ያውቃል። ታዲያ ለምን የተገላቢጦሽ ሊሆን ቻለ? የኔም የሌላውም ጥያቄ ነው። የራያ ሕዝብ ያለችውን ገልብጦ የሚሰጥ ደግ ሕዝብ ብቻም ሳይሆን ክፋትን መነሻ እስከ መድረሻው አያውቃትም። ለምን ታዲያ የተገላቢጦሽ ሆነበት? ያም ሆነ ይህ ግን በእኛም በሌላውም ኃጢአትና በደል ክፋት ፈንታ ባልዋለ ባላደረበት ይህ ምስኪን አርሶ በሌ ሕዝብ የጥቁር ፍሙ ተጋላጭ ሆነም። ይህ የምንመለከተው አስቀያሚ ፍጡር በዱባይ የቅንጡ መዝናኛ ስፍራዎች የተተከለ አበባ እንዳይመስላችሁ። ትናንትና ልጁን በዩኒቨርሲቲ ልኮ ያለማንም እርዳታ አርሶ ዘርቶ አርሞ ፍሬ ይሆንልኛል ባለው በራያ ገበሬ ላብ ላይ ያረፈ ያንበጣ መንጋ እንጂ። እጅግ ለቁጥር በሚዘገንን መልኩ ለአይን በሚማርከው የራያ የማሽላና የጤፍ ማሳ ውስጥ የመሸገው ይህ የአንበጣ መንጋ ሕፃን፣ ጎረምሳ፣ ሽማግሌ ሳይቀር አስደንግጧል። ታዳጊ ሕፃናት ትላንትና በ100ና 200 ጋን የተሞሸረችው እህታቸውን እያስታወሱ ስጋት ሊገድላቸው ተቃረበም። የከተማው ወጣት፣ ከተለያዩ የትግራይ ከተሞች የመጡ በጎ አድራጊዎች፣ የመቀሌ 70 እንደርታ ደጋፊዎችም ጭምር የአቅማቸውን ለማድረግ ሞከሩ። የወረዳና የዞን አመራሮች ውሎ አዳራቸው ጭራሽ ካንበጣ መንጋው ጋም አደረጉ። ሰውነታቸው በላብ ተንጠፈጠፈም። መንግስት ግን ለደጉ የራያ ህዝብ ሰምቶ እንዳልሰማ ጆሮ ዳባ ልበስ ማለትን መረጠ። ጭራሽ ደግሞ ሁሌ በሚመካባቸውና የዜና አውታሮቼ ናቸው በሚሉት ሚዲያዎቹ እኔ ለራያ ህዝብ ርጭትን አከናወንኩ ሲል ተሳለቀባቸው። ድሮም የፉክክር ቤት ሳይዘጋ ያድር እንዲሉ በሁለት የፖለቲካ ሽኩቻ ሰፊው ህዝብ እርዳታ ጠባቂ ለመሆን ተገደደም። የራያ ህዝብ ልክ ትላንትና እንዳደረገው ነገም ሊያደርግ ያሰባቸው በሙሉ ተኮላሹበት። ፊደል ሳይቆጥር ሚሊዮን ፊደሎችን ያስቆጠረን ደግ ገበሬ ውስጡ አዘነ፣ ተጎዳ። ለመሆኑ በሚመጣው የጥር ወር የራያ ህዝብና ገበሬ የለመደውን ለማድረግ ምን አስቦ ነበር? አሁንስ ምን ተሻለ? የኔ ጥያቄ ነው።
ትማል መስቀል ኸዚ ብዙሕ መርዓ ገለታት ጓል ዝበፅሖ ካብ መርዑ እዩ እንትን ትንቢት ነብርዎ። ኸዚ ግን ምንም
ትላንት መስቀል አሁን አንዳንድ ነገር ለማድረግ ልጆቹ የደረሱትም ለመዳር ትንቢት ህልም ነበረው። አሁን ግን እየፈራረሰበት ነው ያለው። እንደምትመለከተው ነው። በጣም ያሳዝናል። እንደ ቀደምት አንበጣ አይደለም። የአሁኑ አንበጣ የተለየ አንበጣ ነው። ስታባረረው እንኳን የሚባረር አይነት አይደለም። ልዩ ፍጥረት ነው የመጣብን። ታዲያ ይህንን ወደ ፈጣሪ ከማልቀስ በቀር ምን አማራጭ አለ ብለህ ነው? በጣም ያሳዝናል። ገበሬው የለፋበት፣ ብዙ ህልም ያለመበት፣ አመት ሙሉ የደከመበት ከንቱ ሆኖ እየተመለከትከው ነው ያለው። ከዚህ በላይ የሚያሳዝን ነገር ምን አለ ብለህ ነው?
ብጣዕሚ ኢና ሕዚ እንዳበከይ ርእና እኮ ትማሊ ሕዚ ኣብዚ ታሕቲ ዓንቶ ኣብ ንረኣያ ብጣዕሚ ትሓዝን ሰበይቲ።
በጣም ነው የሚያሳዝነው። በጣም ነው የሚያስለቅሰው። አሁን ቅድም እዚህ ታች ያየናት ሴትዮ በጣም ታሳዝናለች። ብቻዋን ነች። ሁለት ልጆች ይዛ እንደዛ ስትሯሯጥ እርሻዋ ላይ በጣም ያሳዝናል፣ ያስለቅሳል። አይደለም ሰርግ ተስካርና ለራስህ በልተህ ለማደርም አጠራጣሪ ነው። ብቻ ምን ልበልህ፣ አዝኛለሁ በጣም።
ይህን ምስኪን ገበሬ አመት ሙሉ የደከመበትን፣ አመት ሙሉ የለፋበትን ሲያርስ ሲያርም ተርሶበት እሸቱ አሽቶ ሊበላ በተዘጋጀበት፣ ወደ ቤቱ ሊያስገባ በተዘጋጀበት ጊዜ ያው ደድል ሆነና እየተበላበት ነው ያለው። ያው እንግዲህ ዋናው እግዚአብሔር ምሕረቱን ይላክልን ነው የሚባለው።
ያለማ አሁን ቢበላውም ባይበላውም እናንተ ረድታችሁናል ማለት ነው። ረድታችሁናል።
ስለዚ ዕስለ ኣንበጣ ብጣዕሚ ብጣዕሚ ዝገርም፣ ብጣዕሚ ደሕዝን እዩ። ህብረተሰቡ ሃም ዝረለናዮ ብጣዕሚ ብጣዕሚ እዩ ተጎዲኡ እኒሆ፣ ብጣዕሚ ማለት እዩ። መቸም ከተማ ብደይ ገበሬ ብተኣምር ደይኮን ነገር እዩ ማለት እዩ።
ስለ አንበጣ መንጋው እንደምንመለከተው በጣም የሚገርም ነው። ገበሬም ቢሆን በጣም እጅግ እጅግ ተጎድቷል። መቼስ የከተሜው ህዝብም ካለ ገበሬ ነፍስ የለውም፣ ትንፋሽ የለውም፣ ዋጋም የለውም። እና ታዲያ ከዚህ በላይ ምን አለ የሚያስጨንቅ? በዚህ ሰዓት ሁላችንም እየተሯሯጥን ነው ያለነው። የገበሬው እንባ የእኛም እንባ ነው። ገበሬው ስታየው ያስለቅስሃል። ስለዚህ አባትህ እያለቀሰ አንተ መቀመጥ እንዴትስ ትችላለህ?
እንኳን እህሉ ገለባውም አልቋል። እያየ አቅም በላይ ነው እንጂ እንግዲህ ሰው እያየን የሚቸነፍ ቆይቷ እያያችኋቸው እናቶች ደፋ ጥልም እያሉ አቅማችን በላይ ሆኖ ነው እንጂ።
እቲ ሓረስታይ ሙሉእ ሓጋይ ሓረሶ ዝኻረመ ኣዝመራ ካብ ጥቕሚ ውጭ ኮይኑ እዩ። ጣፍ የለ፣ ማሽላ የለ፣ ሕዚ ካብ ተስፋ ውጭ ኮይንና ኢና ማለት።
አርሶ አደሩ በጋ ሙሉ ሲደክምበት የነበረ ልፋቱ ከንቱ ቀርቷል። አሁን ጤፍም ማሽላም ሁሉ ከተስፋ ውጭ ሆኗል እና በጣም ያሳዝናል። እኔ ለራሴ በህይወቴ በእድሜ አይቼው ማላቅ አስደንጋጭ ነገር ነው ያየሁት። በቃ በሁሉም አካባቢ በዚህም ብትል በዚህም ብትል ሁሉም ተበልቶ አልቋል እና አዝነናል። ታዲያ ይህንን እየተመለከትን ነገ የራያ ገበሬ በሻከረው እጁ ፈንታ የበይ ተመልካች እንዳይሆን፣ ማጉረስ የለመዱ ደጋግ እጆቹ ነገ እንዳያጡ ምን ይሻላል?
በሀገር ውስጥም ያለ በውጭ ሀገርም ያለ የራያ ሰውና ራያን ወዳጅና እንደዚሁም ማንኛውም ዜጋ ለዚህ ለገበሬ፣ ለዚህ ምስኪን ገበሬ እርዳታ እንዲያደርግና እኔ ያለሁልህ ብሎ እንባው እንዲጠርግለት መልእክቴን አስተላልፋለሁ።
እኔ አሁን ከትንሽም ትልቅም 10 ሳንቲም ራሱ ጀምሮ ቢያዋጡና ቢልኩ እነዚህ ገበሬዎች መታገዝ ይችላሉ። ቢያንስ ውጭ ያሉት 100 100 ብር እንኳ ቢልኩ በእነሱ ብዙ ነገር ነው። በጣም መታገዝ አለበት ብዬ አምናለሁ። ምክንያቱም ይሄ ገበሬ በጣም ተጎድቷል።
ናይ ከተማና ናይ ኣላማጣ በዓል ሃፍቲ ዳገበርዎ ዝነበሩ ድጋፍ ክቕፅልሉን።
ከተማችን ባለሀብቶች እያደረጉ ያሉትን ድጋፍ እንዲቀጥሉበትና አለሁ እንዲሉት ለገበሬው የመጀመሪያ መልእክቴ ነው። ሌላኛው በውጭ ሀገር የሚኖሩ የራያ ተወላጆችና የራያ ወዳጆች ለዚህ ምስኪን ገበሬ ዓመት ሙሉ የለፋበትን እህል ከንቱ ስለቀረ እንባው እንዲጠርጉለት መልእክቴ ነው።
ውጭ ድንሆ ሰብ ራያ ዓደይ ሜዳ ምናምን ምባል ትርጉም የብሉ። ኸዚ ማለት ሰብ ላሞተ ሰብ ላጠመየ ምርኣይ።
ራያ ገሬ ሸንተረሩ ወንዙ ያምራል የሚለው አሁን ትርጉም የለውም። ራያን የምንወዳት ከሆነ ከልብ እያለቀሰ ላለው ገበሬ እንድረስለት። ሁላችንም የቻልነው እናድርግ። ገንዘብ ያለውም በገንዘብ፣ ጉልበት ያለው በጉልበት፣ ሀሳብ ያለው ደግሞ በሀሳብ ዛሬ ለገበሬው አለሁልህ እንበለው። እናማ ትላንትና ስቀውና ቦርቀው የሸኙ ወላጆች ዛሬ ተከፍተው ላለማግኘት፣ ቦርቀህ ያደግክበት ቀየም ቢሆን ተራቁቶ ምድረ በዳ ሆኖ ላለማየት የበኩልህን አድርግ መልእክታችን ነው። ሰላም።